ሰላም ለሁላችን ይሁን። ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ቆያችሁልን? አብራችሁን እንድትሆኑ ይህንን ቻናልም like፣ subscribe እንድታደርጉ ጋብዘናችኋል። ሰሞኑን የሰው ልጅ ልክ እንደ ዶሮ በስማም ተብሎ ሲታረድ በቁማችን ያየንበት በማስረጃ በቪዲዮ ተቀርጾ የወጣው መረጃ መነጋገሪያ አጀንዳ ሆኗል። መነጋገሪያ ከመሆን ባለፈ የትም ይሁን ማንኛውም ሰው ይሁን ድርጊቱን ከልብ አዝኖ ማውገዝ፣ ፍትህ እንዲሰፍን መጠየቅ፣ ለፍትህ መታገል ተገቢ መሆኑ ምንም ጥርጥር የለውም። ልክ ሰው በሞተ ቁጥር ያለ አንዳች ሀዘንና መከፋት ወደ ፖለቲካ ንትርክ መግባትን አስወግዶ የሰው ደም ፈሶ እንዳይቀር ማድረግም የግድ አስፈላጊ ነው። አሁን አሁን ምን ያህል ግፍ፣ ምን ያህል ጭካኔ እየተፈጸመ እንዳለ መናገር መቼም ለቀባሪው ማርዳት ነው። አንዱ በሀዘን ተሰብሮ ሲያለቅስ አንዱ ይስቃል፣ ይደሰታል። አንዱ ሲደሰት አንዱ ያለቅሳል። ሁሉንም አንድ የሚያደርገው የሰብአዊነት ስሜትም እየበነነ እየተነነ ጠፍቷል። ፈረንሳዊ ፈላስፋ ብሌዝ ፓስካል በ1658 እንደ አውሮፓውያኑ አቆጣጠር የሰው ልጅ የአጽናፈ ዓለም ክብርና ቅሌት ነው እንዳለው እንጠላላለን፣ እንረዳዳለን፣ እንጎዳዳለን። በዚህኛው አንድ እጅ እንዘረጋለን፣ በሌላኛው ቢላ እንሰካለን። አንድ ሰው በበቀል ወይም ራስን ለመከላከል ቢጮህ እንረዳዋለን። ነገር ግን አንድ ሰው ሌላውን ሲጎዳ እንዴት ቻልክ፣ እንዴትስ አስቻለህ ብለን እንጠይቃለን። ሰዎች በተለምዶ ደስታን ለማግኘት ወይም ሕመምን ለማስወገድ ብዙ ነገሮችን ያደርጋሉ። ለአብዛኞቻችን ሌሎችን መጉዳት ህመማቸው ህመማችን ሆኖ ሊሰማን ይችላል። በወዲያኛው ጫፍ ላለን ደግሞ የሰዎች ጉዳት ሀዘንና አንገት መድፋት ደስታና ፈንጠዝያችን አለፍ ሲልም ትርፍ ማግኛችን ሆኗል። መጥፎ ነገርን ማውገዝ እንኳን ሂሳብ ተሰልቶለት ጥቅምና ጉዳቱ ተመዝኖ ታይቶ ጩኸቱና የህዝቡ ቁጣ ተመዝኖ ሆኗል አስተያየት የሚሰጥበት። አሁን አሁንማ ጭካኔ የተሞላበትን ከሰብአዊነት አፈንግጠው የወጡ ተግባራትን እንኳ ስንመለከት ለማዘን ቅድሚያ ማን ነው የትኛው ወገን ነው ብሎ መጠየቅን ተለማምደነዋል። የኔ የምንለው ሲሆን ማልቀስ፣ የሌላ ነው ብለን ስናስብ ደግሞ ምንም እንዳልተፈጠረ ማለፍ፣ ከዛም ከፍ ሲል ግፉን እንደ ተራ ነገር መመልከት የዕለት ተዕለት ስራችንና ተግባራችን ሆኗል። እናት አምጣ የወለደችውን ለፍታ ያሳደገችውን ልጅ እያሰበች ዘላለም በለቅሶ ትኖራለች። ወዳጅ ዘመድ ግፉን እያሰበ አመለካከቱ ተቀይሮና በመጥፎ ስሜት ተሞልቶ ለሌላው እንዳያዝን ሆኖ ይኖራል። የስንቱ ቤት በሀዘን፣ የስንቱ ሰው ልብ በቂምና ቁርሾ ሳይወድ በግዱ መጥፎ አመለካከት ተሞልቶበት ይሆን? ሰብአዊነት ቅድሚያ ተሰጥቶት ማንም ይሁን ማን ተጠያቂነት ኖሮ ፍትህ ሰፍኖ ማየት የብዙዎቻችን ጉጉት ነው። እናቶችና አባቶች በግፍ የሞቱ፣ ታግተው የት እንደደረሱ ያልታወቁ ልጆቻቸው ባይመለሱላቸውም ፍትህ ሲያገኙ ቢያንስ እንባቸው ይታበሳል። ፍትህ አለ ብለው ተስፋ ያደርጋሉ። በግጭት በጦርነትም ሆነ በሌላ መንገድ በምድሪቱ ደም በፈሰሰ፣ ሰው በተበደለ ቁጥር መኖሪያ አልባ ሆኖ ለዘመናት የደከመበትን፣ ምናልባትም ተርቦ የቆጠበውን፣ ተጠምቶ የቋጠረውን፣ ታርዞ እምቢ ለዛሬ ደስታዬ ለነገ ለልጆቼ ብሎ የሰራውን ቤት ያፈራውን ንብረት ጥሎት ከቀዬው በተፈናቀለ፣ በደል በተፈጸመ ቁጥር ቂም፣ ጥላቻ፣ አለመተዛዘን እየተወለደ እየተስፋፋ ይመጣል። አንዳንድ ሰዎች ሌሎችን በመጉዳት ወይም በማዋረድ የሚዝናኑ፣ በድብደባና በማሰቃየት እንደ በግ አጋድሞ በማረድ ቪዲዮ በመቅረጽና በመዝናናት ጀግና የሆኑ የሚመስላቸው ደስተኞች በአንድ ጎራ ይሰለፋሉ። አንዳንድ ጭካኔዎች ደግሞ ከቁጥጥር ማጣት ሊመነጩ ይችላሉ። አንዳንድ ጭካኔዎች ደግሞ እንደ አመቺነቱ ጾታዊ ጥቃት መፈጸሚያ፣ ገንዘብ መሰብሰቢያ ወይም ደግሞ ስልጣን ማግኛ ያሉ ነገሮችን በቀላሉ ለማግኘት ካለን ፍላጎት የተነሳ ሊመነጩ ይችላሉ። ከወላጆቻቸው፣ ከቤተሰቦቻቸውና ከአካባቢያቸው በሚደርስባቸው ጉልበተኝነት ያጋጠማቸውን ሕመም በማስታወስ እያደጉ ሲሄዱ የጭካኔያቸውን ጥግ የሚያንጸባርቁበት፣ በተለይም ትውልድ በማይጠቅም ትርክት የአምራች ዜጋውን አእምሮ እየበረዙ በፈቃዳቸው እየተቀጣጠለ ችቦ የነደደ እሳት ውስጥ እየማገዱ የጭካኔና የክፋትን ጥግ እያሳዩን ያሉ በእጅጉ ተበራክተዋል። ያ ከጥንት ጀምሮ ይዘን የመጣ ነው መተዛዘናችን፣ መረዳዳታችን፣ መከባበራችን መገለጫችን የሆነው ታሪካችን፣ ማንነታችንና ይህ ባህላችን እየተነነ የማይዘገን ጉም የሆነብንስ ለምን ይሆን? ቅድሚያ ለኔ ወይም የኔ የሚል ራስ ወዳድነት፣ ሚዛናዊ አለመሆን፣ በስሜት መነዳት፣ የአንድ ወቅት ሰው መሆን፣ ጭፍን ጥላቻ አሊያም ጭፍን መውደድ፣ ምክንያታዊ አለመሆን ዛሬ በደቦ መድፈር፣ በደቦ ማረድ፣ በደቦ ማቃጠል፣ በደቦ መደገፍ፣ በደቦ መቃወም፣ መጥላት እንዲንሰራራ ሆነ። አሁን በዚህ ሰዓት የሚያስፈልገን የቱ ይሆን?
በዚህ ሰዓት መንግስትን መተቸት አያዋጣም። ምንም አይጠቅምም። ምንም ህፃን ልጅ መተቸት ይችላል። በዚህ ሰዓት መንግስትን ጥግ ይዞ ማጣጣል ይቻላል። መውጫ መንገድ እናገኛለን የሚሉን ሰዎች መተቸት አይደለም፣ Constructive criticism ይቻላል፣ ግን መተቸት ሳይሆን በየት በኩል እንውጣ። በፖለቲካውም ዓለም balance መጠበቅ እንቸገራለን። ወይ በጣም ተቃዋሚዎች ነን፣ ስራችን በሙሉ መቃወም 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 ነው። ሙሉ በሙሉ እንዴት ተቃውሞ ይሆናል? ሌላው ደግሞ እዛኛው ጋር ተቃራኒ ሆኖ በሙሉ ድጋፍ ነው፣ እያንዳንዱን ነገር ይደግፋል። የምንቸገረው balance ማድረግ ነው። በአሁኑ ሰዓት ግን የሚያስፈልገን ነገር መተቸት አይደለም። Constructive criticism ይቻላል፣ ግን መተቸት ሳይሆን በየት በኩል እንውጣ፣ እንዴት አድርገን እንውጣ። ከባድ ጦርነት አለ። As we speak አሁን ህዝብ እያለቀ ነው። በዚህ ሰዓት በጣም በሚሊዮን የሚቆጠሩ ተፈናቃዮች አሉ። ረሃብ አፍጦ መጥቶብናል። ችግር አፍጦ መጥቶብናል። ምን እናድርግ? ምን ትመክረናለህ? ምንድን ነው propose የምታደርገው? እንዴት ነው የምታሳየን መውጫውን መንገድ? መተቸት አይደለም። እንዳልኳችሁ ነው። መንግስት vulnerable ሲሆን እኔ እዚህ ጋር ቆሜ አንድ ሰዓት ልተቸው እችላለሁ። ቀላል ነው። ግን genius ሰዎች፣ analytical mind ያላቸው፣ balance አድርገው ስለ ሀገር ብለው በዚህ ጋር እንዲህ ብናደርግ ነው የሚሻለው፣ የሚያዋጣን በዚህ ጋር ብንሄድና ይሄንን እንዲህ ብናደርገውና ይሄንን እንዲህ ብናደርገው መውጫ መንገድ እናገኛለን የሚሉን ሰዎች ከዲያስፖራ ይሁን፣ ከኢትዮጵያ ይሁን፣ ከጋዜጠኞች ይሁን፣ ከደራሲዎች ይሁን፣ ከአርቲስቶች ይሁን፣ ከ politicians ይሁን፣ እኔ በግሌ የመንግስት ሀሳብ አይደለም፣ እኔ የመንግስትም ሰራተኛ አይደለሁም፣ ግን propose የሚያደርጉ ሰዎች እንፈልጋለን። Mind ኣቸው ከፍ ያለ፣ በ crisis ጊዜ analytical thinking የሚያመጡ፣ መውጫ መንገድ በር ተዘግቶ እሳት ተነስቶ በዚህ ጋር መውጣት እንችላለን ብለው የሚያሳዩን።
ጣሊያናዊ ፈላስፋና ዲፕሎማት ኒኮሎ ማቺያቬሊ በአንድ ወቅት ስለ ሳዲዝም ሲያብራሩ ስርዓት አልበኝነትን የሚፈጥሩት ሰዎች እንጂ ጊዜዎች አይደሉም የሚል ሀሳብ አቅርበው ነበር። ታዲያ ብዙዎቻችን አይ ጊዜ እንላለን። ያለንበትን ጊዜ እንወቅሳለን፣ አምርረን እንረግማለን፣ አምርረን እንጠለዋለን። ነገር ግን ጊዜ ምን አጠፋ? ዑደቱን ጠብቆ ይሄዳል፣ ይመጣል፣ ይመሻል፣ ይነጋል። ስርዓት አልበኝነቱ የሚመነጨው ከኛው፣ የጎበዝ አለቃው በትሩን ቆንጨራውንና ጠመንጃውን መዞ የሚነሳው ከኛው፣ ሀይባ እየጠፋበት የሰው ልጅ እንደ በግ እየታረደ የምንመለከትበት፣ የማንነታችን አሻራ እየጠፋብን ሆነናል። እርስ በርሳችን ተፈራርተን ጨዋታችንና ምክክራችን ጠፍቶ በጥርጣሬ በጎሪጥ እየተያየን የምንዘልቀውስ እስከ መቼ ይሆን? ይህ ነገር ማብቃት አለበት። ተስፋ የሚሰጥ ትንሽ ሰብአዊነት ሊኖር ይገባል። ፍትህ ሲገኝ ዜጎች በሀገራቸው ተስፋቸው ያብባል፣ ይለመልማል። ማንም ይሁን ማን ተጠያቂነት ሊፈጠር ፍትህ ሊሰፍንም ይገባል። የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች፣ እኔ ይህንን ያህል አልኩኝ። እናንተስ ያያችሁት የታዘባችሁት ምን ይመስላል? በሀሳብ መስጫ ሳጥኑ ላይ አስቀምጡልን። ሰላም በምድራችን ሁሉ ይሁን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይጠብቅ፣ አብዝቶ ይባርክ። ቸር ይቆየን።